መስሎኝ በጣም ገርሞኝ ነበረ። ለካ አይደለም። ምነው ቆላሽ? እንዴ ሴት አይደለሁ እንዴ? ምን ማን ይቁላው ታዲያ? ሴቶች የመቆላት መብት አለን። ወንዶች ሲቆላችሁ ትንሽ ያላል የሚያስብል ነገር ይኖረዋል። ግን ለሴት I don't think so። ስራው ነው። ሴትነት ዋናው ነገር እንደው መቆላትና መቁላላትና መቅለጥና ያ እንደዛ ካልሆንን ወንድ ይሆናል። የወንድ ጂናችን በዝቷል ማለት ነው። ሲያው ተነሳ ይሄ ጅልነት። እኔ እኮ ስለሱ የምታስቡት ነገር እኔ እዚህ ጋር እያለሁኝ ማለት ነው ስለ እኔ የሚያስብ የለም። እንዴት ነው ነው ደህና ነው ወይ ነው አለ ወይ ነው እንዴት ነው? ወሎ ካልገባ 5 ደቂቃ ሰጠውና ማነው ካልገባ እወጣለሁ። የሽማግሌ ጀላ ጭንቅላት ይደፍናል። የሚገርም ነገር ስላልተገረዘ ነው መሰለኝ። እውነትን ነው። እዚህ ድረስ ነው የሚደርሰው ከዛ ጀምሮ ልክ ወሎ ግን ያውቃል። ወሎ ከሀገር ወጥተህ ነበር መሰለኝ። የሆነ ነገርማ ታውቃለህ። ደግሞ ነግሬያቸዋለሁ። ያልተገረዘ ሰው ሽማግሌ ወይም ነጭ ስለሆነ አይደለም፣ በቃ ያልተገረዘ ስለሆነ ነው። እንደዛው እግዚአብሔር እንደፈጠረው ከነ ሙሉ ውበቱ። ወሎ እሺ፣ ና ና ግባ። How can I ask him? እንዴት ነው እሱ የሚጠራው? I think ወጥቷል። I've been there all night, no sleep, and I feel like I'm always dreaming all night. አዎ ሂቡዬ ድጋሚ ተመልሰሽ ተኝተሽ ተመልሰሽ መጣሽ። ተኝተሽ ነበር፣ አሁን ነቅተሽ ድጋሚ መጣሽ። እኔ እዚህ ቁጭ ብዬ ትተኛ እናቴ ስንት ሰዓት ሆነ? ገና ገና አልነጋም። አሁን እኛ ጋር 7:30 ይላል። ከምሽቱ 1:30 ማለት ነው። 1:33። Yeah እና አሁን በነገራችን ላይ ጓደኛዬ ከዚህ ዴንማርክ ያለች ጓደኛዬ ማዚ የምትባል፣ ያው አልነገርኳችሁም ባለፈው ብዙ ጓደኞች አልነበሩኝም። እናንተ ማናገር ስጀምር አሁን አውቃት ነበር። አሁን በደንብ መገናኘት ጀምረን ነው። ቅንድቤን ማን ነው በኦንላይን በመታገዝ ነው የነገረች እንዴት መስራት እንዳለብኝ። እንዴ ይሄን ያህል ከወጥቼ contour፣ concealer፣ foundation እንኳን አውቃለሁ። Foundation እና ኩል አውቃለሁ እና ሊፕስቲክ አውቃለሁ። ግን ኧረ ሌላ የሚቀባ spray ደግሞ አለ እንጂ ያ እነሱ ነገሮች እንዴት አድርጌ እንደምቀባ እያስተማረችኝ ነበር። እና እስቲ እንዴት ነው ከሌላው የተለየ ጊዜ ያለው ቅንድቤ ብቻ ነው አይደል? ቅንድቤ ላይ በጣም በጣም ጥሩ ነበር። ምክንያቱም የሴት ልጅ ዋናው ነገሯ ቅንድቧ ነው ስለተባለ ስላለችኝ ቅንድቤ ላይ በጣም focus አድርጌ ነበር። ማስመር ምናምን አልችልም። በቃ ጥንቃቄ የሚፈልግ ነገር ካለ ወይኔ ወይኔ በቃ ቡጭቅጭቅ አሳሳታለሁ ሁል ጊዜ። ስለዚህ አሁን ይሄ ያለኝ አላ ዝም ብዬ አሰምረዋለሁ። ስለዛ አበጥረዋለሁ። የምን መሳል ነው። ወደፊት ደግሞ ይመጣልን አለ የራሳችንን ቅንድብ ላጨት አድርገን ለጥፍ አድርገን ላጥ ስናደርገው ጸጉር ይሄንንም አላ እንደምንጠቀመው ማለት ነው። እና ያው artificial ውበትን እያበረታታው ሳይሆን easy way ን ግን አበረታታለሁ አለ። አሁን ለምሳሌ አስቡት፣ ዛሬ እሁድ ነው። ለነገ ትምህርት ጸጉሬን እንዴት ነበር የማደርገው? ምንድን ነበር የማደርገው? አለ ሹሩባ ተሰርቼዋለሁ። ሹሩባው ካልታደሰ እንኳን አለ ጭብርር ብሎ ያስጠላል። ስለዚህ በየቀኑ ፍሬህይወት የምትሰራው የላትም። ቁጭ ብላ ይህንን ሹሩባ ወደዚህ ስትጠልፍ ወደዛ ስትጠልፍ በዚህ ዲዛይን ስታወጣ አትከርምም። አሁን ሰርቼዋለሁ አለ። ስንት ቦታ ነው የሰራሁት? ቪዲዮ ለካ አላሳየኋችሁም። 1, 2, 3, 4፣ yeah ስምንት ቦታ ሰርቼዋለሁ። ከዛ ውስጡ stocking ነው ምንድን ነው net እንደዚህ አይነት net አድርጌበታለሁ እና እንደዚህ አይነት net አድርጌበታለሁ። ከዛ በኋላ ፀጉሩን አድርጌበታለሁ። ስተኛ አልቋለሁ። ላውልቀውና ላሳያችሁ። ትጠሉኛላችሁ፣ ይቅርብኝ። እንደዚህ በዚህ ውበቴ ለምዳችሁኝ ማለት ነው።
Anyways, yeah, ቆንጅዬ ነኝ እንዲሁ ያው ያለ ጸጉር ማለት እንደዚህ መላጣ ቆንጆ ሆናለሁ። Yeah, በቃ ይሄ ነው እንደዚህ ያልኩበት ያየው ነው። እና ማዚ ማዛ ብላችሁ ገብታችሁ like አድርጓት። ሜካፕ ምናምን እንድታስተምር ቪዲዮ እንድታወጣ ምናምን አበረታቷት። እኔ እንደዚህ ማሳመር ከቻለች በኦንላይን በስልክና በ video chat yeah ብዙ ሀገሪቷ ትጠቀምባታለች ብዬ አስባለሁ። እስቲ ዛሬ አልተኛም። እስቲ ምንድን ነው የዚህ ነገር መጨረሻው የሚለው ማየት ፈልጋለሁ። 18 በጣም ጠንካራ ጠንካራ ሰዎች ግን አሉ አይደል? ወጥረው የሚሰሙ ማለት ነው። እየተቀያየራችሁ መሆን አለበት። አንድ ርዕስ ይዘሽ ተወያይ እንዴ? አዎ አንድ ርዕስ እኮ ይዤ ነው ዛሬ ስለ ዱላ እኮ አወራሁኝ። ስለ ዱላ ግን ያው ዱላ ውስጥ ብዙ ነገር አለ፣ power አለ፣ ገባችሁ? ጉልበት አለ። ስለዚህ ከዛ መጨረሻ ላይ ደግሞ ምን አልኩኝ? IQ ያደን IQ ዋችን ከጦጣ mind የማይስተናነስ የሆነው ስለ እየተቀጠቀጠን reason out የሚባል ነገር አለ። Reason out ማለት ይሄንን ካደረግ ይሄን ነገር ይመጣል። ይሄ ነገር ደግሞ ሲመጣ የቤተሰቡ አሁን ለምሳሌ እኔ ብር ስለጣልኩኝ ወይም ደግሞ ከየሆነ ቦታ ላይ እንቁላል እንድገዛ ተልኬ 50 ሳንቲም ወይም something ጠፋብኛል። Of course እመታለሁኝ፣ ካልሆነ ባህል anyways እመታለሁኝ። ግን ከመመታት ይልቅ ማለት ነው እንቁላል ለ3 ሳምንታት በይኝ ብባል ነው ህመሙ እንደውም እሱም ይብስ ይመስለኛል። ብመታ ይሻለኛል የሚሉት አንዳንድ ሰው ለዛ ነው። ግን still አላል የትኛው ነው የሚያስተምረው? ሳንቲም ስለጣልኩት መመታቴ ነው ወይስ ያ ሳንቲም በመጥፋቱ እንቁላሉ ስላልመጣ ቤት ውስጥ እንቁላል ማጣቴ ነው? አሁን እኮ እንቁላል ማጣት አይደለም። ምክንያቱም እናታችሁ ድጋሚ ሌላ ሳንቲም ሰጥታ ታስገዛችኋለች። ግን ትመታችሁና it's just she will get you confused፣ ጉልበቷ ልታሳያችሁና ያ መጣል ትክክል አይደለም የሚለውን of course ትማሩታላችሁ ለመላክ እድሜያችሁ እስከደረሰ ድረስ። ግን የሚመጣውን ነገር አትማሩትም። አላል ይሄንን ብር በመጣሌ ይሄንን አጣሁኝ ብሎ ነገር መማር የለም። ይሄንን ነገር በማድረጌ አሁን ለምሳሌ የእናትና አባቶቻችሁን ሸሚዝና ቲሸርት ስታጥቡ እና እግዚአብሔር እድሜህን በምናምን እንዲያረዝመው ታዘዝ ተብሏል። ለምን I have to get something አለ because it's extra thing that I should not do። የሆነ መቀመጥ ቁጭ ማለት ስችል ተነስቼ የኔን ያልሆነ የሌላ ሰውን ልብስ ሄጄ በማጽዳቴ መሳም እንትን ማለት ብቻ ሳይሆን የሚገባኝ የነበረው እንደሆነ አይደለም ዝም መባል ማለት እሱ ብቻ ሳይሆን wow ዛሬ ደግሞ እንቁላል ትበያለሽ እና like ሶስት እንቁላል ለብቻሽ መባል I would like to wash every day። ከእንቁላል ካለኝ ፍቅር የተነሳ በተለይ በየቀኑ ነበር ማጥበው። አታምሽ እንቁላል ይቀርብሻል ብባል አላምሽም ነበረ። ገባችኋል? ግን ቤተሰቦች ይሄን የሚያውቁበት ጊዜ የላቸውም። እናንተም የልጆቻችሁን ምንድን ነው ልጆቻችሁ የሚፈልጉት የሚለውን የምታውቁበት መንገድ የለም። ስለዚህ ማጋጨት ይቀላል። Of course ደስ ይላል። ደግሞ እኔ አሁን የምመታው ነገር እንደሚናፍቀኝ እርግጠኛ ነኝ። ልጄን አልመታም ካልኩኝ yeah እና እንዲህ አንድ ርዕስ ይዤ ነው ያወራሁትኝ እና እሱ ስለ ዱላ ላይ ነው የተዟዟርኩት። ግን ያላን ወደዛ ወደዚህ ስላልኩ ማለት ነው። እና እዚህ ያላችሁትን በጣም ነው የምወዳችሁ። እና ደግሞ እስቲ share አድርጉ፣ ምክንያቱም ልመች ተብያለሁኝ አለ ራሴን promote ማድረግ። Oh, I'm beautiful, love me, love me, love me, love me, love me, I'm beautiful and share, share, share because I know what I'm talking about. No, share አድርጉ። ለማንኛውም share አድርጉ፣ ምክንያቱም ብዙ የሚጠላኝም ሰው ሊኖር ይችላል፣ ብዙ የሚወደኝም ሰው ግን ብዙ ሰዎች በሰሙት ቁጥር more አላል የመወያያ ርዕስ ይሆናል። አንድ ለየት ያለ ሀሳብ ወይም ደግሞ ይሄ ነገር ምናልባት ሊከሰትም ይችላል። ምናልባት አርገውና ሁሉም ሴቶች እኛ ሀገር ያሉ ሴቶች ነጻ ልንወጣ እንችላለን። ጉዳችሁ ነው ወንዶች። ስለዚህ እዚህ ውስጥ ያላችሁ ሴቶች ነገ ልጆቻችን ነጻ ሆነው እንዲያወሩ የምፈልጉ ከሆነ፣ እንዳይመቱ፣ በተለይ ልጆች እንዳይመቱ የምፈልጉ ከሆነ share አድርጉት። እስከ አብይ ድረስ አድርሱት ይሄንን፣ ወይ የአብይን ኢሜይል ወይም ነገር ስጡኝ እንዳናግረው፣ ወይም እዛ ድረስ አድርሱት፣ ገፋፉት፣ ግፉት። Anyways በጣም የምወዳችሁ thank you። ደህና ደሩ። Yeah, መልካምነት አያስከፍልም አላችሁም፣ ያስከፍላል መልካምነት of course የምር መልካምነት ከሆነ ማለት ነው። ምክንያቱም አንዳንድ ጊዜ መጥላት ሲያስጠላ። ለምን ዝም አትይም? ክፍት አፍ ማለት ይቀላል። It's just ይቀላል። ምክንያቱም በተፈጥሮ የሆነ ነገር አለ። በቃ በሉ በሉ የሚል ማለት ነው። ይቀላል። ዋጥ አድርጎ መልኳን አልወደውም፣ ግን በቃ የምታወራው ነገር ትንሽ ስሜት ይሰጣል። ታስጠላኛለች፣ ባለፈው ባወራችሁ ነገር ጠልቻለሁ፣ ግን ዛሬ ያወራችሁ ነገር ትክክል ነው ብሎ ይሄንን ስሜት balance አድርጎ ትክክለኛ ነገር comment ማድረግ energy ይጠይቃል። I know። እኔ ራሴ በነገራችን ላይ live ስገባ ተሳደቢ ተሳደቢ ይለኛል። ገና ገና live ን ግብትና ምን ምን ሲያስጠላ ምናምን ብዬ የመጻፍ ፍላጎቴ ማነው አፌ ላይ ይመጣል፣ ጣቴ ላይ ይመጣል። ስለዚህ yeah, that's it. And time ካሳ, yeah, you're out of time. I make a joke out of your name. No, yeah, you're out. Go out and I will be out too. እንደዚህ አያስችለኝ። መቼ ነው የምመጣው እያልኩ እኮ ደግሞ እጨነቃለሁ። አለ ድጋሚ ባልመጣ ስላለው የምር ብሞትስ ነገ በመኪና አደጋ እግዚአብሔር ያድርገውና ማለት ነው። ከነገ ወዲያ ብሞትስ በዚህ ውሃ ውስጥ ሰምጬ አላህ ያድርሰውና አስቡት። ስለዚህ love me, treat me better.